ወደ ቀጣይ ታሪክ ስናልፍ ደግሞ እንግዳችን አለሙ ይባላል። እሱም በተመሳሳይ አባቱን ወላጅ አባቱን ለመፈለግ ነው የመጣው። እናቱ በሕይወት እንደሌለች ነግሮናል። ግን ምንድን ነው የተፈጠረው? በምን አጋጣሚ የተለያዩ? ሙሉ ታሪኩን እንስማ። እንኳን ደህና መጣህ። መጀመሪያ
እንኳን ደህና ቆያችሁ።
አለሙ፣ እስኪ አጫውተን የተፈጠረውን ነገር፣ በምን አጋጣሚ ተለያያችሁ? ከእናትህ ጋርም ያለውን ታሪክ እስኪ አጫውተን። የት ነው የተወለድከው አንተ?
እኔ እናቴ እንዳጋጣሚ የሆነች ሳሪስ ጋር ሙሉ እመቤት አድርጎ ብትባል ሴት ነበረች፣ ከወሎ የሚመጡ ሰዎች ጋር የምንኖር ማለት ነው። እና እሷ ጋር ትመጣና እንደ አጋጣሚ እሷ ስራ ወደ ሀብተ ጊዮርጊስ ድልድይ አካባቢ ታገናኛታለች። እዛ እየሰራች እያለ እኔ ተረገዝኩ መሰለኝ። ስረገዝ ሁለታቸው ያለመግባባት ይሁን አላውቅም፣ እንዳረገዘችኝ ቆቦ መጣች።
ከማን ጋር ያለመግባባት ተፈጠረ?
ብቻዋን ማለት ያው አባቴ የሚባለው ሰውዬ ጋር ማለት ነው። እና ስትመጣ እኔ ተወለድኩኝ። ተወልጄ አያቴ ጋር ማደግ ጀመርኩ ማለት ነው። እንደዛ ሆኖ እያለ በመካል እመለሳለሁ እያለች ሳስብ ስለነበረ ቲቢ አመማት። በዛ ነገ ዛሬ እያለች ሳትመለስ ቀረች። እኔም እዛው አደግኩ።
እዛው ቆቦ?
አዎ፣ ሮቢት የምትባል ከተማ ገጠራማ ናት። እዛ አደግኩኝ አያቶቼ ጋር ማለት ነው፣ የእናቴ እናት ጋር። ከዛ ልክ ማንነቴን ሳቅ ይሄ ጥያቄ በውስጥ ያቃጭልብኝ ነበር። ነገ ዛሬ እያልኩኝ በአያት እጅም ስለነበረ economically ም አቅሙም ስላልነበረኝ ዝም ብዬ ትምህርቴና ኑሮዬን መግፋት ጀመርኩኝ። ከዛ እዚህ ደረስኩኝ። ስደርስ በእግሬም ብዙ ቦታ ፈለግኩኝ። ፎቶዎችን ምናምን መጠየቅ ጀመርኩ፣ የለም። ከዛ ቅዳሜ ከሰዓት ፕሮግራም መከታተል ጀመርኩ። እንደ አጋጣሚ ነው ወደዚህ መጣ።
እናትህ በቲቢ በሽታ ይዟቸው ወዴት ነው የመጡት? አንተ
ሞተች እዛው።
እዛው ቆቦ።
መድኃኒቱን ሰጥተዋት መጀመሪያ እኔ በወለደች እንትን ጡት እኔን ወልዳኝ ያዛት ተብሎ ሲመረመር ያን ይሄ ክትባቱ በ6 ወር በየ6 ወር ነበር የሚገኘው እና ሕክምናው ወልዲያ ምናምን ቆቦ እንዲህ በርቀት ሄዶ ገጠር ስለነበረ ልክ ማክሰኞ ሞተች።
አንተ የስንት ዓመት ነበርክ?
Almost የ4 ዓመት ከምናምን።
4። የምታስታውሰው ነገር አለ ትንሽ ስለእናትህ?
ምንም በቃ
ታሪክ ነው የሰማኸው?
አዎ ህፃን ነኝ። ምንም አስታውሰው ያው ትንሽ ህልም ህልም ነገር አላል more በፎቶ ነው update የማደርገው እንጂ ምንም አስታውሰው ነገር የለም።
አሁን እንግዲህ የምትፈልገው አባትህንም ስለሆነ አባትህም ያው መረጃው በደንብ ግልጽ እንዲሆንላቸው ስለ እናትህ የምታስታውሰውን ያህል ስለ ቤተሰቦቻቸው የእናትህ ቤተሰቦች።
ያው ምንድን ነው እሷ ነገ ዛሬ እመለሳለሁ እያለች እንዳልተመለሰ ከዛ የእሷ የእናቴ አባት ካልተመለስኩ ያው ለልጄ ማስታወሻ ብላ ፎቶውን ሰጥተዋለች። ወልዲያ ማለት ነው። አባቷ ወልዲያ ነው።
ካልተመለስኩ ማለታቸው ነው።
ወደ አዲስ አበባ ካልመጣሁ ብላ እናቴ ማለት ነው። ያ በሽታ ሲይዛት ይሄን ለልጄ ይቀመጥለት
የአባትህን ፎቶ።
የአባቴን ፎቶና የአባቴን እናት ፎቶ፣ ወይዘሮ ማዘንጊያ አንተነህ ትባላለች። ከፎቶ ጀርባ አለ ተጽፏል። የእሱም 50 አለቃ ይባላል ወታደር ነው እና ለሱ ሰጠችው። ከዛ 94 ላይ እኔም ይሄ ፎቶ ለአንተ ነው የተቀመጠው ተባልኩ። ከ94 ጀምሮ ፎቶ እኔ ጋር አለ።
አባትህ ስማቸው ከነ ማዕረጋቸው እስኪ ንገረን።
50 አለቃ አሰፋ ይባላል።
50 አለቃ አሰፋ።
አሰፋ። አዎ።
የአባት ስም አላቸው?
የለውም።
ፎቶግራፉ ነው በቃ።
ፎቶግራፉ ነው። በጀርባው 50 አለቃ አሰፋ ይላል።
ስለዚህ ወታደር ነበሩ ወይ ፖሊስ ነው ወይስ?
ወታደር ነው ነው የሚባለው በወሬ ማለት ነው።
ስለዚህ እንግዲህ ያው አሁን በምስሉ ላይ እያየነው ነው የአባትህ እናትህ ያስቀመጠችልህ የአባትህ ፎቶግራፍ እና የእናታቸው ፎቶግራፍ ነው ያለው።
የእህቱ የአባቴ እህቱ።
በሱ ፎቶግራፍ አማካኝነት ነው አንተም ከ94 ዓመተ ምህረት ጀምሮ እንግዲህ እየፈለክ ያለው እስካሁን
አዎ ከዛ ጀምሮ ያው ነፍስም ያው ከ94 ስለሆነ እዛ አንስቼ ውስጥ ለውስጥ ትምህርትም በጎን ስለነበረ አሳዳጊም ስለሌለኝ ያው ራሴን በራሴ አድርጌ ነው እዚህ የደረስኩት።
አባት ግን የት ይኖራሉ ብለህ ነው የምታስበው? እንዲሁ ምናልባት የተለያየ ጭምጭምታም ሊሰማ ስለሚችል እና ምን አይነት ሰው ናቸው ብለህ ታስባለህ? ወይ ሌላም አግብተው ልጆች ወልደዋል? እንደዚህ አይነት የሰማኸው ነገር ካለ ማንኛውም መረጃ።
እኔ አግብቷል ምናምን የሚባል ነገር አልሰማሁም። ይሄን የሚባል ነገርም የለኝም። ግን መጥቼ አዲስ አበባ እያጣራሁ እያለ ሀብተ ጊዮርጊስ ድልድይ አካባቢ እንደሚኖሩ፣ የቸርቸር ጎዳና የለም ሲኒማው ሰይጣን ቤት እዛ አካባቢ እንደሚኖሩ።
ማን ነገረህ እሱ?
እዚህ እናቴን መጥታ ያረፍ ሙሉ እመቤት አድርጎ የምትባል ነበረች። እሷ ሞታለች ከ4 ዓመት በፊት። እንደውም ልጆቿ ዘገየህ ስለ አንተ እናት እኮ ፀሐይነሻ ስለ ፀሐይ አማረ እዚህ ይወራ ነበር። ዘገየ ሳሪስ ጋር ማለት ነው። መታወቂያ በ1977 ጥቅምት 1 መታወቂያ ተሰጥቷታል ቀበሌ 55 እና ሂጄ ነበር ቤታቸው እና ዘገየ። አሁን እናታችንም ልጆቹ ማለት ነው እናታችንም የለችም፣ አባታችንም የእናታችን ወንድምም ያው አርጅቷል። እንዳለ ማገኛቸው ሰውዬ ትክክለኛ መረጃ እዚህ ሀብተ ጊዮርጊስ አካባቢ ሄደህ ብትጠይቅ ታገኛለህ
ይለዋል።
አዎ እና እዛ ሆቴል ነበር እዛ አካባቢ ነው እና ሄደህ ብትጠይቅ ታገኛለህ ነው የሚሉኝ። እኔ ግን ፎቶውን ብቻ ስለማውቀው ብሄድም ያው ህይወት ከባድ ነው። የሰው ማነህ የሚል ጥያቄም ስለሚመጣ
አዎ ከባድ ነው። በእርግጥ እናትንም በልጅነት ነው ያጣኸው፣ አባትህን አታውቃቸውም። የህይወቱ ውጣ ውረድ አለ፣ የማንነት ጥያቄ አለ። ህይወት እንኳን ቢሳካ ቢደላደል የማንነት ጥያቄ በጣም ከባድ ነገር ነው። እንረዳሃለን። ስለዚህ መልካም ነገር ሁሉ እንዲገጥምህ እንመኝልሃለን ወንድም አለም። ለአባትህ ምናልባት እሳቸውን ለሚያውቁ ለማንኛውም ሰው መልእክት ካለ ፊት ለፊት ልትነግራቸው ትችላለህ።
እኔ አባቴ ይሙት ይዳን ምንም መረጃ የለኝም፣ ግን ቢኖር ደስ ይለኛል። ከምንም በላይ የአባትነት ማዕረጉ በእኔ ውስጥ የለም። እንኳን የአባትነትና የእናትነትም ማዕረጉ በእኔ ላይ የለም እና ካለ ማንንም ህይወት ልበጠብጥ አይደለም፣ የሰው ህይወት ላበላሽም አይደለም። ግን እኔ ነኝ ብሎ ያስተዋውቆኝ ካለሁበት ቢያንስ እኔ አሁን ሙሉ ሰው ነኝ እግዚአብሔር ይመስገን። ግን በአባትና በእናት በኩል ደግሞ ጎደሎ ነኝ እና እህት ወንድም የለኝም። More በቃ እህትና ወንድም ከወልዱልኝ ከሆነ እነሱን ባገኝ በቃ እሱ ባይኖር በቃ እህትና ወንድም ለእናቴ የመጀመሪያዋ ልጅ ነኝ። እኔን ወልዳ ነው የሞተችው። እሱ ወልዶ ከሆነ ደግሞ ቢያንስ ለእኔ እነሱን ቢሰጠኝ በቃ ይሄን ነው፣ ሌላ ምንም እና አለሁ ይበለኝ ወይም ልጆቹ ካሉ እህቶችንን ወንድሞችንን ብለው ቢጠይቁኝ ደስ ይለኛል። ከምንም በላይ በጣም ብዙ ጦር ነው ያሳለፍኩት። ህይወቴ ሁሉ ምስቅልቅል ነው ያለው። እና እህት ወንድም ካለ እኔ ህይወት ምንም አልፈልግም፣ ከማንም ከምንም ምንም አልፈልግም። ራሴን ችያለሁ፣ አግብቻለሁ፣ አሁን ላይ ተስተካክያለሁ። በጣም ከባዱና ጨለማው ያለፈው ጊዜ ነው። ደግሞ ካሁን በኋላ እንዳይጨልም ደግሞ እነሱ ብርሃኔን ቢያመጡ ትላለሁ።
አይዞህ ወንድም አለም፣ ይሄ ጥሩ አጋጣሚ ነው። እንደዚህ እዚህ ላይ ቀርበህ ፎቶቸው ታይቶ ትልቁ እንግዲህ ጉልበት የሚፈለጉ ሰዎች እንዲገኙ ትልቁ መረጃ ፎቶግራፍ ነው። እሳቸው እንኳን ፕሮግራሙን ባያዩ በፎቶግራፍ የሚያውቋቸው ሰዎች ሁሉ ታየህ ማለታቸው ስለማይቀር ያገኙሃል ብለን እናስባለን። በህይወት ኖረው እንድትገናኙ እንጸልይላቸዋለን። የእውነት ከልብ ነው የሚለው። በጣም ያሳዝናል። በሁለቱም መጎዳት ነው። የእናት አለ፣ የአባት አለ። አንዳንድ ጊዜ አንዱ ሲሆን ቢያንስ ሳይሻል አይቀርም እና ስሜትን በደንብ እንረዳለን። አምላክ ይርዳ። ይሄ ትልቅ ተስፋ ነው። ስለዚህ የሰማችሁትን መረጃዎች ሁሉ የምታውቁ ካላችሁ እንግዲህ ታች ባለው ስልክ ቁጥር መረጃውን ብታደርሱን አባቱን ነው የሚፈልገው። ምናልባት ከአባቱ የሚወለዱ እህት ወንድም ካላችሁ ማንኛውንም መረጃ በታች ባለው ስልክ ቁጥር ብታገናኙን እኛም ከፈላጊው ጋር ልናገናኛችሁ እንችላለን። ለማንኛውም በእነዚህ አይነት የምስቅልቅል ህይወት ውስጥ ላላችሁ ሁሉ አምላክ እንደየ እምነታችሁ እንዲረዳችሁ የምንጊዜም ፍላጎታችንና ጸሎታችን ነው። አምላክ ይርዳ ወንድም አለም፣ በሰላም እንድትገናኙ እንመኝልሃለን።
አሜን።
እንግዲህ የቅዳሜ ከሰዓት የሰዎችን የማፋለግ እንግዶቻችን እነዚህን ይመስላሉ። ወደ ሌሎች ፕሮግራሞቻችን እናልፋለን። አብራችሁን ቆዩ።